እንግዲህ የኔና የሩታዬ ሽማግሌ የሚላክበት ቀን ተወሰነ። ቤተሰቦቻችን እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን አላለኝ። አብዛኛዎቻችሁ ጥያቄ ፈጥሮባችሁ ነበረ። አብርሽ ለምን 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 እያላችሁ ነበረ። ነገሮች ወደ መስመር እየገቡልን ነው። ለዚህም ክብሩ ይስፋው መድኃኔዓለም። በጣም በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። ሩታዬ ደስታዋን መቆጣጠር አቅቷታል። በጣም ነው ደስ ያላት። እኔ እንደዚህ ደስ ሲላት እንኳን አይቻት አላቅም፣ እውነቱን ስነግራችሁ ማለት ነው። እና በጣም ከልቧ ደስ ብሏታል። ወደ ብዙ ሰው ደርሶ ይህን ቪዲዮ ማየት እፈልጋለሁ። ለምን የኛን ውድቀትም የሚመኝ ከፍታችንም የሚመኝ ሁሉም ሰው እንዲያየው እፈልጋለሁኝ። እግዚአብሔር ይመስገን ነገሮች ወደ መስመር እየገቡልን ስለሆነ ማለት ነው። እንግዲህ እኔና ሩታዬ መቼም ቢሆን አንለያይም። አሁንም ቢሆን ያልቆረጠላችሁ ሰዎች ካላችሁ ይቁረጥላችሁ። እኔና ሩታ መቼም አንለያይም። እንግዲህ ገመድ በአንገቱ የሚይዝ ካለ ገመድ በአንገቱ መያዝ ይችላል። ከዚህ በኋላ ተጋብተንም አብረን የምንኖር ይሆናል ማለት ነው። ቤተሰቦቻችን ምንም ልረዳችሁ አልችልም። እኔና ሩታ መለያየት ስለማንችል ማለት ነው። ብረዳችሁ ደስ ይለኝ ነበር፣ አንችልም። እንግዲህ ቤተሰቦቼ ሩታዬም እየመጣችላችሁ ነው።
በፍቅር ዓለም ኖረው ክፉና ደጉን አይተው ዛሬ ለትዳር በቁ ሙሽሪትና ሙሽራው። እኛ ምን መርቃቸው እንዲያምር ጋብቻቸው። ወንዶቹ በጭብጨባ ሴቶች በእልልታ ሸኟቸው።
ከቆንጆዎችም ቆንጆ ከተዋቡትም በላይ እንደ ሙሽሪት የለም ውብ ጽጌረዳ መሳይ። ከቆንጆዎችም ቆንጆ ከጀግናዎችም በላይ በግርማው የሚያስፈራ አይገኝ እሱን መሳይ። እልል ይባልልሽ፣ እልል ይባልልሽ፣ እልል ይባልልሽ።
ሰላም ውድ ቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ? እኛ በጣም ደህና ደህና ነን ቤተሰቦቻችን። ዛሬ በጣም ደስ ብሎናል ቤተሰቦቻችን፣ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን እላለሁ ቤተሰቦቼ። በጣም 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 ደስ ብሎኛል ቤተሰቦቼ። እውነቱን ስነግራችሁ በቃ ከደስታዬ ብዛት ማደርገውን ነገር አላውቅም። ከዚህ በኋላ ለምሆነው ነገር በሙሉ በጣም ይቅርታ አድርጉልኝ ቤተሰቦቼ። በጣም ደስ ብሎኛል። በጣም ከልቤ ከልቤ ተደስቻለሁኝ ቤተሰቦቼ። ዛሬ እንግዲህ የሆነ ነገር እስከ ዛሬ በጉጉት ስንጠብቀው የነበረው ነገር ተሳክቶልናል ማለት ነው ቤተሰቦቻችን። እንግዲህ አብዛኛዎቻችሁ ጥያቄ የሆነባችሁ ነገሮች እንዲሁም ደግሞ ለአብዛኛዎቻችሁ መልስ ያልሰጠናችሁ ነገሮች ዛሬ መልስ ልንሰጣችሁ ነው። ጥያቄያችሁ የሁላችሁም ዛሬ ይመለስላችኋል ማለት ነው ቤተሰቦቻችን። እንግዲህ አብዛኛዎቻችሁ ባለማወቅም ብዙ ነገር ከዛ በፊት ለኛ ተናግራችሁናል። ዛሬ ግን እንድትጸጸቱ አልፈልግም፣ ግን ደግሞ በጣም ደስ ስላለን ልነግራችሁ ፈልጌያለሁኝ ማለት ነው ቤተሰቦቼ። እንግዲህ በጉጉት ሲጠበቅ የነበረው የኔና የሩታዬ መስመር መያዝ አሁን እንግዲህ ጀምረዋል ማለት ነው ቤተሰቦቻችን። አብዛኛዎቻችሁ በጉጉት እየጠበቃችሁት ነበረ። ሩታዬም በጣም ደስተኛ ሆናለች። የደስታ እንባ ነው እያለቀሰች ያወራችኝ ቅድም ጊዜ ተደዋውለን ማለት ነው። እና በጣም ደስ ብሏታል። ከልቧ ነው የተደሰተችው ቤተሰቦቼ። እንግዲህ ለእናንተ ልንገራችሁ፣ ሩታዬም መታ ደግሞ ደስታዋን በደንብ አብረን የምናየው ነው ማለት ነው የሚሆነው ቤተሰቦቻችን። እንግዲህ የኔና የሩታዬ ሽማግሌ የሚላክበት ቀን ተወሰነ። ቤተሰቦቻችን እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን እላለሁኝ። አብዛኛዎቻችሁ ጥያቄ ፈጥሮባችሁ ነበረ። አብርሽ ለምን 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 እያላችሁ ነበረ። እንግዲህ አንዳንድ ጊዜ ነገሮች ከመፍረድ ቆም ብሎ ማሰብ የተሻለ ነው ብዬ አስባለሁኝ። አብዛኛዎቻችሁ አሁን ከዚህ በኋላ ለሚደረጉት ነገሮች ትጸጸታላችሁ። አንዳንድ ጊዜ ለሚያልፍ ቀን የማያልፍ ቃል አትናገር ማለት ዚኔ ነው። አብዛኛዎቻችሁ ብዙ ነገር ተናግራችሁናል። እኔንም ሩታዬንም ብዙ ነገር እያወራችሁ ነበረ። በማወቅም ባለማወቅም ሩታዬንም እኔንም በብዙ ነገር ተናግራችሁናል። ግን ደግሞ አሁን እንድትጸጸቱ ወይንም እንድታፍሩ ሳይሆን አንዳንድ ጊዜ ለንግግር መቸኮል ጥሩ አይደለም። ለዛ ነው መጽሐፍ ቅዱስም ለመናገር የዘገየ ለመስማት የፈጠነ ሰው ሁን የሚለው ማለት ነው። እና አብዛኛዎቻችሁ በቃ ብዙ ነገር ነው የተናገራችሁት ማለት ነው። አሁን ይሄ ነው ይሄ ነው ልላችሁ አይደለም። አንዳንድ ጊዜ ለምን የሚባለውን ነገር አስቡ። እኔና ሩታዬ ሽማግሌ ተልኮ በወግ በማዕረግ በሰርግ ብንጋባ የኛ ደስታ አይደለም እንዴ? በጣም ደስተኛ ነው የምንሆነው። ከኛ በላይ እንደሚያውቅ ሰው ብዙ ነገር እየተናገራችሁ ነበረ እና ሁላችሁም በጣም በጣም አዝኛለሁኝ። በአብዛኛዎቻችሁ በጣም አዝኜባችኋለሁ እውነቱን ስነግራችሁ ማለት ነው። ሲቀጥል ደግሞ እኛ ለቤተሰቦቻችን ከምናስበው በላይ እኮ እናንተ አታስቡም አይደለ? ሩታዬ ለቤተሰቧ ከምታስበው በላይ እናንተ አታስቡም። ለምን በማታውቁት ነገር ግን መሀል ገብታችሁ ብዙ ነገር እያወራችሁ ነበረ። ይህንን ነገር በጣም አሳዝኖኛል እውነቱን ስነግራችሁ ማለት ነው። አብዛኛዎቻችሁ እናንተ ናችሁ አሁን ኋላ የምትቀሩት ማለት ነው። እኛ ሁልጊዜ ወደፊት ነው የምንሄደው። እግዚአብሔር ይመስገን እስከ ዛሬ ድረስ በነገሮች ወደ ኋላ ብለን አናውቅም። ግን ስለኛ የምታወሩ፣ ስለኛ መጥፎነት፣ ስለኛ የሆነ ነገር የምታወሩ ሁላችሁ እኛን የእኛን እድገት እያያችሁ ትኖራላችሁ፣ ወይንም የእኛን ወደፊት መሄድ እያያችሁ ትኖራላችሁ። ስለራሳችሁ አንድም ነገር ሳታደርጉ ማለት ነው። በህይወታችሁ ስለኛ ነገር ብቻ እያወራችሁ እስቲ መልካም ነገርንም ለማውራት ሞክሩ። አንዳንድ ሰዎች ማለት ነው። በመልካም ነገር እኮ አንዳንድ ጊዜ መልካም ነገር ይገኛል። ምንድነው የሚባለው? ለአንዱ ሲዘንብ ለአንዱ ያካፋል አይደለም የሚባለው? ልክ እንደዛ እኛ ሰው ነን፣ የእግዚአብሔር ፍጥረት ነን አይደለ? ሁላችንም በመተሳሰብና በመረዳዳት ነገሮችን እናስብ፣ እንገንዘብ። ለመናገር የቸኮለ አንሁን። አብዛኛዎቻችሁ አሁን በእርግጠኝነት ትጸጸታላችሁ። ከዚህ በኋላ በምንለቃቸው ቪዲዮዎች ስታዩ መናገር አልነበረብኝም፣ ትክክል አልሰራውም ምናምን ምናምን ማለታችሁ አይቀርም። እውነቱን ስነግራችሁ ማለት ነው። ግን ለመናገር አትቸኩሉ። ለማንኛውም ለምን አልሆነም፣ ለምን እንዲህ አልተደረገም የሚለውን ነገር መጀመሪያ ቆም ብሎ ማሰብ ይጠይቃል። ለሁላችሁም ማለት ነው። ለኔ ብቻ ሳይሆን ነገ ለሚገጥማችሁም በህይወታችሁ ለራሳችሁም ነገሮች የኔና የሩታዬ የገጠመንን የኔና የሩታዬ ፈተና ለእናንተም ይግጠማችሁ አልልም። ለምን አትቋቋሙትም፣ አትችሉትም። እውነቱን ስነግራችሁ ማለት ነው። እኛም በእግዚአብሔር ጽናት ነው ለዚህ የደረስነው፣ ለዚህ የቆምነው ማለት ነው። እና ፈተናዎች ገጥመውናል፣ ብዙ ፈተናዎች ገጥመውናል በህይወታችን። ብዙ ነገር ለማስተካከል ሞክረን ግን አልተስተካከለልንም ነበር። አሁን ግን እግዚአብሔር ይመስገን መስመር መስመር እየያዘ ነው። በቅርቡ ሽምግልና ተልኮ እንግዲህ ሰዎች በአጭር ጊዜ ውስጥ ወደ መስመር ልንገባ ነው እኔና ሩታዬም። ከዚህ በኋላ ሩታዬም ከኔ ጋር ሆና ትምህርቷን መማሯ ነው። እኔ ትምህርቷን ጨርሳ ነበር ያሰብኩት የነበረው። በዚህም በዛም ግን ይሄ ነገር አልተወሰነም፣ እውነቱን ስነግራችሁ። አሁን ግን ለጊዜው ሽማግሌ የሚላክበት ቀን ተወስኗል ማለት ነው። ቤተሰቦቼ ነገሮች ወደ መስመር እየገቡልን ነው። ለዚህም ክብሩ ይስፋው መድኃኔዓለም። በጣም በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። ሩታዬ ደስታዋን መቆጣጠር አቅቷታል፣ እውነቱን ስነግራችሁ ማለት ነው። በጣም ነው ደስ ያላት። እኔ እንደዚህ ደስ ሲላት እንኳን አይቻት አላቅም፣ እውነቱን ስነግራችሁ ማለት ነው። እና በጣም ከልቧ ደስ ብሏታል። አንዳንድ ጊዜ የሰው ልጅ የውስጡን አይናገርም። ሁሉም ቢናገርማ ሆድ ባዶ ይቀራል አይደል የሚባለው። እና ሩታዬ መያዝ ያለባትን ነገሮች በውስጧ ይዛ ችላ ነው ለዚህ የደረሰችው ማለት ነው። እግዚአብሔርን ነው የምላችሁ፣ ሩታዬ መናገር ያለባትን ነገሮች በሙሉ ተናግራ ቢሆን ማለት ነው የእውነት ነው ብላችሁ ሁላችሁም ደም እንባ ነው የምታለቅሱት። እና አንዳንድ ጊዜ ለመናገር አንቸኩል፣ ዝምታ ይሻላል። እኔ ብዙ ጊዜ ምናምን አለሁኝ ከመናገር ይልቅ በዝምታ ማለት። ለብዙ ቪዲዮዎች መልስ ሰጥቼ አይታችሁን ታውቃላችሁ። አልሰጥም። በቃ ለምን በዝምታ ማለት ይሻላል። አንዳንድ ሰው ሊገባው ይችላል። እኔ ዝምታዬ መልሴ ነው ብዬ ነው ማስበው እና ለዛ ነው ለነገሮች አንቸኩል ያልኳችሁ። ከዚህ በኋላ እግዚአብሔር ይመስገን መስመር መስመር እየያዙልን ነው ነገሮች። ፈጣሪ ይመስገን። ስለ ሁሉም ነገር ደግሞ ሁላችሁንም አመሰግናለሁ። እኛንም የምትወዱን የምታከብሩን ከልብ እናመሰግናለን። ሁላችሁም ደግሞ በመጥፎ ነገር አይቻችሁ አይደለም። እውነቱን ስነግራችሁ እህቶቼ፣ ወንድሞቼ ኢትዮጵያ ውስጥ ያላችሁ ከኢትዮጵያ ውጭ ያላችሁ ለእኛ አስባችሁ እንደሆነ ይገባናል። አንዳንድ ሰዎች እየወደዳችሁንም የተናገራችሁን አላችሁ። ለእናንተም ጭምር ነው ይሄ ቪዲዮ። ያው ለኛ ያላችሁን ቦታ ነው የገለጻችሁልን። ግን ደግሞ አንዳንድ ጊዜ ረጋ ብሎ ማሰብ የሚባል ነገር አለ እና ረጋ ብለን እናስብ፣ ለነገሮች አንቸኩል እላለሁኝ ቤተሰቦች። እና ሁላችሁንም ከልብ አመሰግናለሁ። ስለኛ ጭንቀት የሚያስጨንቃችሁ፣ ስለኛ ነገር የሚገዳችሁ ሁላችሁንም እግዚአብሔር ያክብራችሁ። በእውነት እኔ ወደ ዩቲዩብ ከመጣሁ በኋላ በህይወቴ ብዙ ነገር ተምሬያለሁኝ፣ ብዙ ነገር አይቻለሁ፣ ብዙ ነገር ሰርቻለሁኝ። እውነቱን ስነግራችሁ ማለት ነው። እና ከዛ ሁሉ ግን እናንተን የመሰሉ እህቶችና ወንድሞች በማፍራቴ ደስተኛ ነኝ። ደስ ብሎኛል ቤተሰቦቼ። ዛሬ እንግዲህ ብዙ ነገር ተናገርኩኝ፣ ወሬ አላብዛባችሁ። ሩታዬ እንግዲህ መታ ቅፍ እስከማረጋት ጭንቅ ብሎኛል፣ እውነቱን ስነግራችሁ ማለት ነው። ለምን በጣም ደስታዋን ማየት እፈልጋለሁ። ደስታዋንም እስከማይ ጓጉቻለሁኝ ቤተሰቦቼ። እንጠብቃታለን ማለት ነው። ትንሽ ደቂቃ እንታገሳት፣ አብራችሁን ቆዩ። ለእኛ ቤት ደግሞ አዲስ የሆናችሁ ካላችሁ ዛሬ subscribe ያደረጋችሁ ተቀላቀሉን፣ like ማድረጋችሁን ደግሞ እንዳትረሱ። ወደ ብዙ ሰው እንዲደርስ እፈልጋለሁ። እውነቱን ስነግራችሁ ማለት ወደ ብዙ ሰው ደርሶ ይህን ቪዲዮ ማየት እፈልጋለሁ። ለምን የኛን ውድቀትም የሚመኝ ከፍታችንም የሚመኝ ሁሉም ሰው እንዲያየው እፈልጋለሁኝ። እግዚአብሔር ይመስገን ነገሮች ወደ መስመር እየገቡልን ስለሆነ ማለት ነው። እንግዲህ እኔና ሩታዬ መቼም ቢሆን አንለያይም። አሁንም ቢሆን ያልቆረጠላችሁ ሰዎች ካላችሁ ይቅረጥላችሁ። እኔና ሩታ መቼም አንለያይም። እንግዲህ ገመድ በአንገቱ የሚይዝ ካለ ገመድ በአንገቱ መያዝ ይችላል። ከዚህ በኋላ ተጋብተንም አብረን የምንኖር ይሆናል ማለት ነው። ቤተሰቦቻችን ምንም ልረዳችሁ አልችልም። እኔና ሩታ መለያየት ስለማንችል ማለት ነው። ብረዳችሁ ደስ ይለኝ ነበር፣ አንችልም። እና ሁላችሁም እወዳችኋለሁ። ሩታዬን እንጠብቃታለን ቤተሰቦች።
ዓለምሽ ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ።
ቤተሰቦቼ ሩታዬም እየመጣችላችሁ ነው።
ደስታ ነው መሮጥ ሲያቅተኝ።
እንኳን ደስ ሀሳብሽ ምኞትሽ ስለተሳካልሽ ደስ ብሎኛል።
ሳይክ በጣም ደስ ብሎኝ
አሁን ማለት ነው የተሰማሽን ስሜት ሁሉ የመናገር መብት አለሽ። የፈለግሽውን ነገር እንደፈለግሽ መሆን ትችያለሽ።
ወይኔ እኔ እንጃ በጣም ደንግጫለሁ። በጣምም ደስ ብሎኛል። አላቅም ብቻ ቃላቶች አጥሮኛል። የምር በጣም ነው ደስ ያለኝ ከልቤ ማለት ነው። ማለት በቃ እየጠበኩኝ ነበርና በቃ ተወስኗል ምናምን ሲለኝ እኔ አላመንኩም። በጣም ነው ደስ ያለኝ። ስሮጥ ነው የመጣሁት። በጣም ነው የማመሰግነው። እውነት እንጃ ብቻ ምን ልበላችሁ፣ አልጠበኩም ነበር ማለት ለዚህ ቀን እደርሳለሁ ብዬ አልጠበኩኝም። ምክንያቱም ነገሮች ከምችላቸው በላይ የምር ተደራርበውብኝ ነበረ። አለ አይደለ በጣም በህይወታችሁ challenge ሲሆኑባችሁ የማታልፉት ነገር ሲመስላችሁ እና ያልጠበቃችሁትን ነገር ወይ በቃ አይሆንም ምናምን ብላችሁ ያሰባችሁት ነገር ሆኖ ስታገኙት እንዴት ደስ እንደሚል እና በጣም ደስ ብሎኛል። በጣም ነው ደስ ያለኝ። የምሬ ነው። በጣም ነው ደስ ያለኝ። አመሰግናለሁ ሁላችሁንም። የምር ስለኔ ገዷችሁ በጣም የተጨነቃችሁ ሰዎች አላችሁ። የምሬ ነው የምላችሁና እኔ በጣም ይገርመኛል አንዳንዴ በዚህ ልክ እኔ ቆይ እንዴት ነው ምናምን ብዬ በራሴ ይገረማለሁኝና እጅግ በጣም አድርጌ ነው ማመሰግናችሁ። እግዚአብሔር ያክብርልኝ በእውነት እናንተም በጣም ነው ማከብራችሁ። ትልቅ ምስጋና አለኝ ለእናንተ፣ ትልቅ ክብር አለኝ። እየደወላችሁ ለምትጠይቁን ሰዎች አላችሁና በጣም ነው የምናመሰግነው። የምር ስለኛ እኔ እንደዚህ በዚህ ልክ መጨነቅ እኔ በጣም ነው የሚገርመኝና በጣም ነው የማመሰግነው እግዚአብሔርን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንደዚህ እማቃችሁም ሰዎች አላችሁ የምናወራ ከነሱ ውጪም ያላችሁ በጣም በጣም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እና ደግሞ ሳላቅም በቃ የተከፋችሁብኝ የተናደዳችሁብኝም ትኖራላችሁ። እናንተንም አመሰግናለሁኝ። ስላናደድኳችሁም በጣም ይቅርታ። ያው እኔ ፈልጌው አይደለም ነገሮች የሆኑት። ያው አንዳንድ ጊዜ ሳታስቡት ህይወት ናት እንደዚህ አይነት መስመር ውስጥ የምታስገባችሁ። የኔ እቅድ እና የኔ ፍላጎት ምናምን በእንደዚህ አይነት መንገድ አልነበረም። ማለት ህይወት ናት እየመራችን የምትሄደው እንጂ አንድ ነገር ተምሬያለሁኝ። በነገራችን ላይ አንድ ጊዜ አስታውሳለሁ ሙቪ ህይወት በመራች መንገድ ተጓዘ ያለው ነገር አለና እኔ እንዳሰብኩት ሳይሆን በቃ ይሄ ፈጣሪ ያለው ነገር ነው የሆነው እና በቃ በዚህ ደስተኛ ነኝ። እግዚአብሔርን አመሰግነዋለሁ ስለ ሁሉም ነገር። እናንተንም አመሰግናችኋለሁ። በደስታዬም በሀዘኔም በሁሉም ጊዜ በቃ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እግዚአብሔር አክብርልኝ። ወዳችኋለሁ። በጣም ደስ ብሎኛል።
እኛም እንወድሻለን። በጣም ደስ ብሎናል።
እንጃ ይሆን አለ አይደለ የማወራችሁ ሁላ በፈገግታ ነው፣ ደስታ ነው እና እንደዚህ ፈገግ ያደረገኝ በሳቅ ነው የማወራችሁላ። የምሬ ነው የምላችሁ። በጣም አመሰግናለሁ።
ባይገርማችሁ ማለት ነው ቤተሰቦቼ፣ በቃ ዛሬ ደስታችን ቀን ነው እና ያው ቀሚስ መልበስ አለብን። አንቺም ልበሺ እኔም እለብሳለሁ ብያት ነው ያስለበስኳትና በጣም ደስ ስላለን ነው። አንዳንድ ጊዜ በበዓል ነው አይደል እንደዚህ አይነት ልብሶች የሚለበሱት ወይ ቤተክርስቲያን ሲኬድ ነው አይደል? እኛ ግን በቃ ደስ ስላለን በደስታችን ቀን ለብሰናል። በጣም ደስ ብሎኛል።
በፍቅር ዓለም ኖረው ክፉና ደጉን አይተው ዛሬ ለትዳር በቁ ሙሽሪትና ሙሽራው። እኛ ምን መርቃቸው እንዲያምር ጋብቻቸው፣ ወንዶቹ በጭብጨባ ሴቶች በእልልታ ሸኟቸው። ከቆንጆዎችም ቆንጆ ከተዋቡትም በላይ እንደ ሙሽሪት የለም ውብ ጽጌረዳ መሳይ። ከቆንጆዎችም ቆንጆ ከጀግናዎችም በላይ በግርማው የሚያስፈራ አይገኝ እሱን መሳይ። እልል ይባልልሽ፣ እልል ይባልልሽ፣ እልል ይባልልሽ፣ እልል።
ሩታዬ የኔ የመጀመሪያ ፍቅሬ፣ የኔነቴ ክብሬ፣ የመኖሬ ትርጉም፣ የልቤ ዝማሬ፣ ደስታሽ ያቆመኛል፣ ሳቅሽ ያፈካኛል፣ አንቺን ያደለይለት ፈጣሪ ባርኮኛል። አቅፌ ልሳምሽ በስስት እያየሁ እስከ ዘላለሜ፣ ውዴ ሩታዬ አልንቃ ከህልሜ። ሩታዬ የልቤ፣ ሩታዬ የልቤ፣ ስላገኘው ሆኛለው ከቀልቤ። ይኸው ሰው ሆንኩልሽ ፍቅርሽን ደርቤ፣ ሁሌ አትራቂኝ ሆኝልኝ በልቤ የኔ ልዩ ፍቅር። ፍቅር ናት በእውነቱ ከላይ ተፈጥራለች እንድትሆን እናቱ። ይኸው ያለ ከልካይ ገብታ ወደ ሕይወቱ ፍቅርን አሳየችው ወዳ እንደ እናቱ። ሩታ ሩታ ነበር የፍቅርሽ ውለታ ተገነሽልኛል የልቤ ወረምታ። ሩታ ሩታ ሩታዬ የፍቅር ማያዬ። አንቺ ሩታዬ ያፈቀርኩሽ ለታ ልቤ ተደሰተ፣ ክፍት ምቀኝነት ከውስጤ ተነነ። ያፈቀርኩሽ ለታ ሕይወት ተቀየረች፣ ፍቅር ፈነጠዘ። ለሩታና ላብርሽ ፍቅርን ላድላቸው